ግባ ግባ ግባ፣ ቁጭ በል።
ሰላም ነው? እንዴት ነህ?
ተዋወቂ፣ ወንድማችን።
ለእኔ ልትነግረኝ ነው እንደ ያውቀዋለሁ። እንዴት ነህ?
ሰላም ነው።
አለ። ከየት ተገኛችሁ ዛሬ?
ዛሬ ካልመጣ ብሎ ይዞ ይመጣል። ለትንሽ ጊዜ እዚህ መቆየት አይቀርም መሰለኝ።
ነው እንዴ?
የመጣው እንግዲህ ትንሽ ጊዜ እዚህ ሊያርፍ ነው።
Okay ነው እንዴ?
አዎ፣ ልክ እንደ ወንድማችን።
ይቅርታ ስላልነገረኝ ነው።
ያው በድንገት ስላመጣሁብሽ ይቅርታ።
ኧረ
ግን ያው ትንሽ ጊዜ እንዲያርፍ ነበር እዚህ።
ይረፍ ይቻላል፣ ችግር የለውም። እንትን ስላልነገርከኝ ነው ትንሽ ናውዴ አንዴ ላናግርህ።
ምን ነበር?
አይ ሰላም ነው። አንዴ ላውራክ።
እሺ፣ እንግዲህ እንደ ቤት ነው።
መጣን። እሺ።
ምን ሆነሽ ነው?
አንተ ራስህ ምን ሆነህ ነው? አንተ ልጠይቅህ እንጂ ዝም ብለህ ሰተት ብለህ ሳታማክረኝ ዘው አድርገህ ሰው ታመጣለህ እንዴ?
ስላልነገርኩሽ ይቅርታ። ግን መሄድበት የለም እኮ፣ ለእረፍት ነው ደግሞ እዚህ ሀገር የመጣው።
ምንስ ቢሆን እኔ ማወቅ የለብኝም?
ቆይ አሁን ነገርኩሽ አይደል እንዴ? ምንድን ነው ችግሩ?
ስማ፣ ሲጀመር እኮ እሱ ወንድማችን አይደለም። እዚህ ቤት መምጣትም አያስፈልገውም። ለምንድን ነው እንደዚህ የምታደርገው? ቆይ
ግዴታ ወይ ከእናት ወይ ከአባት መወለድ አለበት ይሄ ልጅ?
እኔ እንግዲህ እስከማውቀው ድረስ ወንድም ወይ እህት ለመባል እንደዛ ነው መሆን ያለበት። አንተ የምታውቀውን እኔ እንጃ።
ለእኔ አይመስለኝም። ለእኔ ጥሩ ወንድሜ ነው።
ለአንተ ሊሆን ይችላል፣ ለእኔ ግን እንደዛ አይደለም። በቃ እኔ ቀልቤ ራሱ አይወደውም ልጁ። እንዴ ምን ሆነ ካል
ቆይ ምን አደረገሽ? ቆይ ይሄን ያህል?
አንደኛ ወንድሜ አይደለም። ስለዚህ ወንድሜ ያልሆነ ሰው ደግሞ እዚህ ቤት ውስጥ አብሮኝ እንዲኖር አልፈልግም። ሁለተኛ ነገር ደግሞ የመጣበት ዓላማ ምን እንደሆነ ታውቃለህ? ለሆነ ተንኮል ቢሆንስ የመጣው፣ ለሀብት ለንብረት ቢሆንስ? በዚህ ጊዜ እንዴት ዝም ብለህ ሰው ይዘህ ትመጣብናለህ?
እንደዛ ያደረግ መቼ?
ጥሩ፣ ይሄንን ቃልህን ግን በኋላ እንዳታፍርበት እሺ። እኔ ግን ነግሬሃለሁ፣ የምትችል ከሆነ በጊዜ ብትሸኘው ጥሩ ነው።
ያን አላደረገም።
ስለዚህ እዚህ ቤት ውስጥ አንተ ብቻ ነው መብት ያለህ። እኛ አንሰማ።
እንደዛ አላልኩም። እንደዛ አላልኩም። ለምን በሌላ ነገር ትወስጂዋለሽ? ግን በደንብ እያወቅሽው ስትመጪ ምን ያህል ልጅ እንደሆነ ታውቂዋለሽ።
በደንብ እያወቅኩት ስመጣ ምን መዘዝ ይዞ እንደመጣ እንጂ ጥሩ ልጅ እንደሆነ ላቅ እንደማልችል እርግጠኛ ነኝ። እሺ፣ ለማንኛውም ጊዜው ሲደርስ ሁሉንም ነገር እናወራበታለን። ይሄ ነገር ግን ይቆጭሃል።
እና ቤቱ እየተመቸ ነው?
አሪፍ ነው። ተመችቶኛል።
ከእንትና ጋርም እየተግባባ ነው መቼስ።
ኧረ አዎ።
እንዴት ናችሁ? ናኦዴ መቼም ረስቼው ነው እንዳትለኝ።
ምን?
እንዴ እዚህ ጎረቤቶቻችን እኮ ጥሪ የጠሩን ዛሬ ነው። ፕሮግራም እንዳላቸው ረስተህ ነው?
አይገርምሽ? እርስት ታደርጊዋለሽ።
ያንተ ነገር ቀልድ የሚባል ነገር የለም አይደል? በል አሁን በቃ በዚሁ ደረስ ብለን እንምጣ፣ ሰዓትም እየሄደ ስለሆነ።
እንሄዳለን።
አዎ።
እሺ፣ ተነስ እንሂድ። ደርሰን እንመጣ።
እንዴ ወዴት ነው? ማለቴ ፕሮግራሙ ላይ የተጠራ ነው እኮ እኔ እናንተ ብቻ ነን፣ ሌላ ሰው።
ታዲያ ምን ችግር አለው? እሱ ቢሄድ?
አይ ምልክ ሰዎቹ የጠሩን እኔ እናንተን ነው። ሲቀጥል ደግሞ እሱ የመጣው ከተጠራን በኋላ ስለሆነ ዝም ብለን ይዘነው ስንሄድ ትንሽ አይከብድም? ለዛ ብዬ እኮ ነው።
እኔ እዚህ ብሆን ይሻለኛል። እንደውም ፊልም እያየሁ እጠብቃቸዋለሁ።
አዎ ቆንጆ ቆንጆ ፊልሞች አሉ።
ቆይ ጠብቀኝ
እሱን እያየ መጠበቅ ትችላለህ። ብዙም አንቆይም ደግሞ እኛ። እሺ።
አንዴ እናውራ።
ይቻላል። በቃ ቻው። እሺ በዛው ከሄድ ነው። እሺ ምንድን ነው?
ቆይ ልጁ ምን አድርግ ነው ይሄን ያህል የምትይው? ቆይ ምን ችግር አለው ከኛ ጋር ቢሄድ?
ምን አድርግ አልኩት? ያመሃል እንዴ? የተጠራነው እኮ እኔ እናንተ ነን እንዴ።
ቢሆንስ ታዲያ እኛም ብሎ ይሄዳላ።
ያመሃል እንዴ? አንተ እንዴት ነው የምታስበው? ቆይ ሰዎቹ የጠሩን እኮ እኔ እናንተን ብቻ ነው። እንዴት ነው ሌላ ሰው አስከትለን ይዘን የምንሄደው?
እሱ መኖሩን ስለማያውቁ ነው ለእኔና አንቺን የጠራው።
በቃ የማያውቁት ከሆነ መሄድ የለበትም። እሱ
ይሄዳል ከኔ ጋር።
እንዴ አንተ ልጅ ቆይ እንዴት ነው እያሰብክ ያለኸው?
እኔ ምን ቢያደርግሽ ይሄን ያህል? ቆይ ምንድን ነው ይሄን ያህል ያደረግሽ? ቆይ
እኔ ምንም አረገኝ አላልኩም። አንድ ጤነኛ ሰው የሚያስበውን አስተሳሰብ ነው ያሰብኩ። የተጠራ ነው እኔ እናንተ ብቻ ነን። የሚያውቁትም እኔ እናንተን ነው። ሰው ቤት ዝም ብለህ ሰው ይዘህ አንጠልጥለህ ትሄዳለህ እንዴ?
አዎ።
እሱ ያንተ
ወንድሜ አይደል እንዴ? ቆይ ወንድማችን አይደል እንዴ? ለምን ነው ጥለን ነው የምንሄደው?
ለአንተ ወንድም ሊሆን ይችላል፣ ለእኔ ግን ወንድም አይደለም። እሺ?
እሺ፣ ለእኔ ነው። ስለዚህ አብረን ነው የምንሄደው።
አንተ ይዘኸው መሄድ ትችላለህ። እኔ ግን ከእሱ ጋር አብሬ ሄጄ መዋረድ አልፈልግም። ብቻዬን እሄዳለሁ።
ነው ጥርግ በይ። እኔ ከእሱ ጋር እሄዳለሁ።
ናኦድ፣ ይሄ ነገር ግን ይቆጭሃል። እሺ፣ ብታስብበት ጥሩ ነው።
ሂጂ ከፈለግሽ አልኩሽ አይደል?
እሺ።
መንቆራሪት።
ይህንን ጉድማ ለእህቴ ደውዬ መንገር አለብኝ። እሱ እንደሆነ ምንም አልሰማም ብሏል። Hello፣ ወይዬ የኔ እህት እንዴት ነሽ? እኔ በጣም ደህና ነኝ። አንቺ እንዴት ነሽ? አለሁ መኖር ከተባለ። እንዴ፣ ምን ያልተፈጠረ ነገር አለ? ታውቂያለሽ አይደለ? አባቢ በህይወት በነበረ ሰዓት ያገባት ሚስቱ ልጅ እንደነበራት። አዎ፣ ይኸው ወንድሜ ልጁን አምጥቶት ከኛ ጋር መኖር ከጀመረ አንድ ሁለት ቀናት አልፈውታል ብታይ። እኔም ያልገባኝ እሱ አይደል ለምን እንዳመጣው አላውቅም። በቃ በሱ ምክንያት አንድ ቀን ተስማምተን አናውቅም። ምልሽ በቃ ይሄን ያህል እኮ እኛ ወንድማችን ነው ብለን ልንቀበለው የሚያስችል ዝምድና የለንም። መች ይሰማል እሱ። ቢቸግረኝ እኮ ነው ወደ አንቺ ጋር የደወልኩት። የሚሰማሽ ከሆነ ደስ ይለኛል፣ ግን እኔም ብለው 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 አልሰማ ብሎኛል። እንዴት አድርጌ ከዚህ ቤት ልጁን ማስወጣት እንደምችል አላውቅም። እኔ የማይፈራሁት እኛን አስወጥቶ እሱ እንዳይቀመጥ ነው እንጂ ይቀራል ብለሽ ነው? ኧረ በእናትሽ ልጁ እኔ ምንም ቀልብ ያልወደደውም በቃ ደስ አይልም። ከሰማሽ እሺ ንገሪው። አንቺ ግን ደህና ነሽ አይደል? እንዴት ነው ሀገሩን ለመድሽው? አይ ጥሩ። ያው እሱ አልሰማ ሲለኝ የማዋራው ሰው ሳጣ እኮ ማቃጠር እንዳይመስልብኝ እንጂ ወደ አንቺ የደወልኩት ለዛ ነው። ያውቃለሁ የኔ እህት፣ እኔም በጣም ነው የምወድሽ። እሺ እሺ፣ እደውልልሻለሁ። ደውይለትና የሚልሽ ነገር ካለ ትነግሪኛለሽ። እሺ።
እና እንዴት ነው ተስማማ አይደል አየሩ እዚህ?
አዎ አሪፍ ነው፣ ምንም አይልም።
ቅድም ግን እህቴ ላጠፋችው ጥፋት ያው ይቅርታ ልልህ እፈልጋለሁ።
ኧረ አይገባም። ምናልባት ስንላመድ ትወደኝ ይሆናል።
ይሆናል ግን ቢሆንም
ያው ድንገተኛ ስለሆነባት እሷ ላይም አልፈርድም።
ያው ቢሆንም ያለ አይደል ይቅርታ ያው በደንብ ስላላወቀች ነው አንተ ነው።
እንዴት ወንድም እህቱን ይቀየማል? ችግር የለውም። ኧረ
እሱማ ልክ ነው። ያው በሌላ ነገር እንዳትተረጉም።
ኧረ ለምን ብዬ እንደዛ አላሰብኩም።
በቃ አልተቀየምኳትም።
ኧረ አልቀየማትም።
አይ ግን እንዴት ነው ተመቸህ አይደል እዚህ ያለው?
አዎ አሪፍ ነው።
Hello፣ ወይ እንዴት ነሽ? አለሁ እግዚአብሔር ይመስገን ደህና ነኝ። ምን ሆናለሁ ብለሽ ነው? ወይ መስተካከል። እንደውም አንድም የደወልኩልሽ እሱን ልጠይቅሽ ነው። ቆይ ያወራሽው እንዴ? እና ምን አለሽ ታዲያ? ኧረ እባክሽ ለነገሩ መጀመሪያም ታውቆኝ ነበር፣ እንዲሁ እስቲ አንቺን ከሰማሽ ሞክሪ ብዬ ነው እንጂ። ልጁ ምን እንደሆነ አላውቅም፣ ግግም ብሏል። በጣም የሚገርም ነገር እኮ ነው። ምን እንዳስነካው እራሱ አይገባኝም። ማለት ምን አይነት ዘዴ ሚሆን ይመስልሻል? እውነትሽን ነው። በዛ መንገድ ካልሆነ ወንድም ተብዬውም እሺ አይልም፣ አዲስ የመጣውም ደግሞ በቀላሉ የሚወጣ የሚመስለኝ አይደለም። አዎ እስቲ በዛ መንገድ እንሞክራለን። እሺ በቃ እደውልልሻለሁ። ቻው። እሺ። ምንቴ
ወይ ሰላም ነው?
እንዴት ነህ?
እንዴት ነሽ?
ስራ ይዤ እኮ ነው ጥዬክ ጠፋ አይደል?
ኧረ ምን ችግር አለው?
አይ ጥዬክ ስጠፋ እንዳይደብርህ ብዬ ነው።
ኧረ አይደብረኝም። ያው ፊልም እያየሁ ነበረ።
አይ አሪፍ ነው። ፊልሙን ወደድከው?
አሪፍ ነው። ምንም
እኔም በጣም ነው ይሄንን ፊልም የምወደው።
ደስ ይላል።
ደብሮሃል እንዴ?
ኧረ አልደበረኝም።
አይ ጥሩ ነው። አልተቀየምከኝም አይደል?
ለምን?
ያው አንዳንድ ጊዜ የሴቶች ምናምን እንትን ሲል ትንሽ ጸባይ ይቀያየራልና አስከፍቼ ከሆነ ብዬ ነው።
ኧረ አልደበረኝም። እንዴ ወንድም እንዴ በእህቱ ይከፋል?
እውነትህን ነው። እኔ ራሴ ማሰብ አልነበረብኝም።
ኧረ
ስማማ ምንቴ፣
ወይ
አንድ በጣም የምወደው ቦታ አለ፣ ማለት በቃ እንደዚህ ሲደብረኝ ምናምን የምሄድበት እና ዛሬ ለምን አብረን አንሄድም?
መቼ? ዛሬ
አዎ አሁን።
ይሻላል።
ምን ችግር አለው? አንተም ቤት ቁጭ ብለህ ዝም ብለህ ፊልም ከምታይ እኔም ደግሞ ትንሽ ድክምክም ስላለኝ እዛ ሄደን አሪፍ ጊዜ አሳልፈን እንመጣለን።
እሺ በቃ።
ተስማማክ?
አዎ እሺ።
በቃ ልብሴ ልቀያየርና እንወጣለን። እሺ
በቃ እሺ።
አንተም መቀየር ከፈለክ መቀየር ትችላለህ።
ኧረ ችግር የለውም። በቃ እንዲሁ እንሂድ።
ይሻላል።
አዎ።
እሺ መጣሁ።
ደህና አመሸሽ።
እንዴት አመሸህ?
እንዴት ነሽ?
አለን ሰላም ነው
አለን አለን።
አለን።
ምን ትወዴት ዛሬ ደግሞ?
ምንቴ አለ walk ምናምን ወጣንና ትንሽ ደከመው፣ ሻወር ሊወስድ ገብቶ ነው።
ኧረ እባክሽ ከአንቺ ጋር ነው የወጣው?
አዎ ታዲያ ከማን ጋር ይወጣል? አንተ የለ
አይ ጥሩ ነው እንደዚህ ከሆነ።
ምን ነው?
አይ ምንም፣ እንደዚህ እንደተግባባችሁ አላውቅም ነበር።
ምን ማለት ነው? እኔ እኮ ከመጀመሪያውም ያው ብዙም ቀልቤ ስላልወደደው ነው እንጂ ክፋት አስቤ አልነበረም። ግን በተደጋጋሚ በሱ ጉዳይ ከአንተ ጋርም ስነጋገር ሳስበው ለካ ወንድሜ ነው፣ እንደዚህ መሆን አልነበረብኝም።
አይ ልክ አልኩሽ።
አዎ ለዛ ብዬ ነው ነገሮችን ለማስተካከል እየሞከርኩ ያለሁት። አንተ ግን ዛሬ ጠፍተህ ነው።
ዛሬ ስራ ነበር፣ እዛ ነበር።
አይ አሪፍ ነው ስራ ከሆነ።
አልጨረስኩም ነበር። አሁን ገና ጨርሼ የወጣሁት።
ነው እንዴ? የደከመ ትመስላለህ።
በጣም።
አድካሚ ነበር ስራ።
ያው ብዙም ባይሆንም ደክሞኛል።
አይዞህ የኔ ወንድም። እና የሚበላው ምናምን ትፈልጋለህ? ላምጣልህ?
ደስ ይለኛል። አንዴ ሰብሰብ ብለን እንውጣና
አዎ አንድ ላይ እንበላለን።
አንድ ላይ እንበላለን።
እሺ። እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
እንዲሆናችሁ በማለቴ በጣም ደስ ነው ያለኝ።
እንዴ ምን ማለት ነው? ወንድምና እህት አይደለን እንዴ ታዲያ?
እሱማ ልክ ነሽ።
አይደል እንዴ ምንቴ?
እውነት ነው።
እኮ።
እራቱ
እርቧችኋል?
አዎ እንዴ።
ጨዋታ ይዘን እኮ እኔ ራሱ ሰዓቱን አላየሁትም። በቃ እራት ላቀርብ። እና ምንቴ?
ወይ።
ፊልሙ ተመችቶሃል መሰለኝ፣ ዘጋኸኝ እኮ።
አዎ በጣም ደስ ይላል። እንደዚህ አይነት ፊልም ይመቸኛል። ለዛ ነው።
ጥሩ ነው። እኔም አንተ ተመችተኸኛል።
ወንድምሽ አይደለሁ? መጀመሪያም እኮ ስላላወቅሽኝ ይሆናል እንደዛ ይሆንሽብኝ።
ወንድሜ እንኳን አይደለህም እኮ፣ ማለቴ የአንድ እናት ወይ ደግሞ የአንድ አባት ልጆች አይደለንም እኮ።
ምን ማለት ነው ደግሞ እሱ?
እንዴ ምን ማለት አለ ያስፈልገዋል? አባቢ ያንተን mother ሲያገባት already አንተ ተወልደህ ነበረ። ስለዚህ እስቲ ንገረኝ፣ የቱ ጋ ነው ወንድምና እህትነታችን? በእናት በአባት?
እና እስካሁን እያስመሰልሽ ነበር ማለት ነው?
እኔ እያስመሰልኩ አልነበረም፣ ግን ከወንድምነትህ በላይ ፍቅርህ በጣም አሸንፎኛል።
ምን ማለት ነው? እኔ እኮ ወንድምሽ ነኝ።
ኦ እንዴ! ይሄን ሁሉ ማብራሪያ ከሰጠሁህ በኋላ ተመልሰህ ስለ ወንድምና ስለ እህት እያወራህ ነው?
የምርሽ ነው? እያረግሽ ያለሽው ነገር ግን ታውቆሻል?
ምን አደረኩኝ?
እየቀለድሽ መሆን አለበት።
What ሸሸኝ። እኔ እየቀለድኩ አይደለም። መቼም አንድ ጤነኛና የተማረ ሰው ይሄ አይገባውም ብዬ አላስብም። ቆይ ንገረኝ እስኪ የቱ ጋር ነው ወንድምና እህትነታችን?
በቃሽ፣ እዚህ ጋር ቁሚ። አንቺ እያልሽው ያለው ነገር መቼም ሊሆንም ሊፈጠርም የማይችል ነገር ነው።
እኔም መጀመሪያ እንደዛ መስሎኝ ነበር።
ከአእምሮ ካለው ሰው እንደዚህ አይነት ነገር አይጠበቅም።
ለምንድን ነው የምትሸሸኝ እንዴ? ስማኝ።
ቢታንያ።
አትጩህ እንጂ ምን
ምን ማለት ነው አትጩህ ማለት?
ኧረ
ክብርሽን ጠብቂ።
ጥሩ።
እኔ እንደዚህ አይነት ነገር አላደርግም። ህሊናዬ ራሱ አይፈቅድልኝም።
ስለዚህ ጨዋታውን እንድቀይረው እያስገደድከኝ ነው ማለት ነው። ትሰማኛለህ? እኔ በምልህ ሀሳብ ማትስማማ ከሆነ ማለት ነው ኡኡ ብዬ ጮኬ ሊደፍረኝ ነበር ብዬ ነው የምናገረው።
ጩሂ ጩሂ!
እንዴ!
እንዲህ
አታረገውም ብለህ አስበህ እንዳይሆን።
የፈለግሽው ልታመጪ ትችያለሽ፣ ግን እንደዚህ አይነት የርካሽ ነገር።
ቆይ ምንድን ነው የምታካብደው እንዴ?
ረፊ፣ እንዳትጠጊ።
ይኸውልህ ያልኩህን አደርገዋለሁ።
እንዳትጠጊኝ፣ እንዳትነኪ።
ያልኩህን አደርገዋለሁ። እኔ በምልህ ማትስማማ ከሆነ ያልኩህን አደርገዋለሁ። እጮሃለሁ።
ጩሂ፣ ዞር በይልኝ አሁን።
ወንድሜ ድረስልኝ! ወንድሜ!
ምንድን ነው አንተ?
እንዳታምናት።
ምንድን ነው?
እያስመሰለች ነው። እንዳታምናት።
ሊደፍረኝ ነበር ወንድሜ።
ምንድን ነው ያለችው? ውጣ ከዚህ ቤት! ውጣ! ውጣ ብያለሁ! ውጣ ከዚህ ቤት! በእናትሽ ተረጋጊ። በቃ።
መጀመሪያም ስነግርህ አልሰማ ብለኸኝ ከኔ እሱን አምነኸው ቤት አምጥተኸው አየህ አይደለ የተፈጠረውን ነገር። አንተ ባትኖር ቤት ውስጥ ምን አድርጎኝ እንደነበር ግን ታውቃለህ?
እሺ ይቅርታ፣ በእናትሽ ይቅርታ። እሺ አሁን ተረጋጊ፣ አታልቅሽ። እንደ ወንድሜ ባቀርበው።
ይህ ከመጀመሪያውም ነግሬህ ነበር፣ አንተን አልሰማ ያልከኝ። ይሄ ልጅ አይሆንም፣ እዚህ ቤት አይቀመጥ፣ ይቅር ስልህ እምቢ ብል ጉዶኝ ነበር።
እሺ ለቅሶሽን ተይው በቃ።
ቀላል ነገር እኮ አይደለም ናኦድ። አንተ ቤት ውስጥ ባትኖር ኖሮ ምን እንደሚፈጠር ግን አስበኸዋል?
እኔማ ጥሩ ሰው ነው ብዬ እኮ ነው ያመጣሁት።
ጥሩ እንዳልሆነማ ነግሬህ ነበር። አንተ ወንድሜ ወንድሜ አልክ፣ እኔም እንደ ወንድሜ ልቀርበውና ላቀርበው ሞክሬ ነበር፣ ግን እሱ ግን በእኔ ላይ።
በእናትሽ ተረጋጊ እህቴ፣ በቃ ተረጋጊ።
ሁለተኛ አይኑን ማየት አልፈልግም። አይኑን።
ለምን ይመጣል ከዚህ በኋላ በእናትሽ?
ያንተ ነገር እኮ አይታወቅም። ነገ ከነገ ወዲያ ይቅርታ ቢል ምንም አያውቅም ብለህ ታመጣው ይሆናል።
እመኚኝ፣ በአንቺማ መጥቶብኝ መቼም ይሄን አላደርግም።
እሺ፣ እንደዛ ከሆነ ጥሩ። በቃ እኔ ማረፍ እፈልጋለሁ። ትንሽ ልረፍ። እንዴት እንዳኮራሽኝ አታውቂም። ያልሽኝን መንገድ ተጠቅሜ እኮ ልጁን አባረርኩት። አዎ እንዴ፣ ምን ማለትሽ ነው? ናኦዴ ታዲያ በእኔ መጥቶበት ዝም የሚለው ይመስልሻል? እሱማ እንዴት እንደሚያሳዝን ብታይ። እባክሽን እኔና አንቺ እኮ ወንድምና እህት ነን፣ እንዴት እንደዚህ አይነት ነገር ታስቢያለሽ? ያላለውን ጠይቂኝ። አዎ እኔማ ሞጭጭ ብዬ ድርቅ አልኩበትና እምቢ ሲል ጩኸቴን አቀለጥኩት። እንዴ በጣም እንጂ። በዛ መንገድ ባይሆን እኮ ልጁ ከዚህ ቤት የሚወጣ አይነት አልነበረም። አንቺን ግን ስለ ምክርሽ ሳላደንቅሽ አላልፍም። ያው እንግዲህ ዋናው ዓላማችን ልጁን ከዚህ ቤት ማስወጣት ስለሆነ ከዚህ በኋላ ምንም የሚያሳስበኝ ነገር አይኖርም። በይ በቃ ለማንኛውም ሌላ ጊዜም ችግሮች ሲገጥሙኝ እደውልልሻለሁ። ጥሩ አማካሪ እንደሆንሽ አሁን በደንብ አውቄያለሁ። እሺ እኔ አመሰግናለሁ። ሰላም ዋል። ቻው። እንዴ ናኦድ፣ እዚህ ምን ትሰራለህ?
ምንድን ነው የምሰማው?
ምን ሰማክ?
ጭራሽ በአንቺ ጥፋት ነው ልጁ እንደዛ አድርጌ ያባረርኩት።
አረ እንደዛ እኮ አይደለም ናኦድ። ማለት የሆነ ያልገባህ ወይ ያልሰማኸው ነገር ይኖራል እንጂ ነገሩ እንደዛ አይደለም እኮ።
ሰማሁሽ እኮ ምን እንዳደረግሽ። ልጁ ቆይ ምን ቢያደርግሽ ነው ይሄን ያህል?
እንዴ ናኦድ ምን እያልክ ነው? ለሱ
ጭራሽ መልስ ትመልሽኛለሽ? ልጁ እንደዛ አድርጌ አባርሬ።
ምን ሆነህ ነው? መታኸኝ እኮ ይታወቃል።
ልድገምሽ እንዴ?
እንዴ ናኦድ፣ እህትህ እኮ ነኝ።
እህቴንማ መሆንሽ እኮ አየሁ እኮ።
ለዛ ለማይረባ ልጅ ብለህ ነው ለሱ ተደረበህ እኔን እየመታኸኝ ያለኸው?
ማረቢውም አንቺ ነሽ። ይህን ከአንቺ አልጠብቅም ነበርሽ። በጣም ታሳፍራለሽ።
በጣም ታሳዝናለህ አንተ ራስህ። ገና ለገና ለማታውቀው ሰው ብለህ እኔን ናኦድ፣ እኔን እህትህን። እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።